እሰይ ደስ ይላል። በትልቅ በመጽሐፉ ምርቃት ወደዛ የሚያንደረድረን ቅልብጭ ያለ ነገር የሚኖረው የዚህ የኮምቱ ተዋናይ የአበበ ባልቻ ምስክርነት ምን ይደረግ አቤ እንዴ መጥተህ ምንም ሳትል አንተ ራስህ ተፈርዶብሃል።
ምክንያቱም እኔ እድገት በህብረት ዘምቻለሁ፣ እሱም ተፈሪም አልዘመቱም። ግን እሺ ግን ጌትነትን የማውቀው ባለውለታዬ ስለሆነ ነው። እንዴት ነው ባለውለታዬ የሆነው? አሉላን ሲጫወት በአንድ ምክንያት ምን እንደሆነ ባላውቀው መልክተኛውን ነበር የሚጫወተው እና ለሌላ ስራ ተፈልጎ ሲሄድ ጋሽ አባተ ጠራኝና በ2 በ3 ቀን ጊዜ ውስጥ አንብበህ ይህንን አጥንተህ መድረክ ላይ እንድትወጣ ብሎ ይለኛል። አሁን አሁን የሚችል አይመስለኝም። ያኔ ግን በ2 በ3 ቀን አጥንቶ መውጣት ይቻል ነበር። I don't know why. Anyway ወጣሁና የእሱ ትልቅ እኔ ላይ የጣለው ባለውለታ ከወጋየሁ ንጋቱ ጋር፣ ከተክሌ ደስታ ጋር፣ ከተስፋዬ ገሰሰ ጋር አንድ መድረክ ላይ እንዲጫወት እድሉን ሰጠኝ። ደግ ነው በጣም። ያ ሆነና ምክንያቱ እኔ ደግሞ እሱ እውቀትን ፍለጋ፣ ውበትን ፍለጋ፣ ጥበብን ፍለጋ በዞረበት አብሬ ሳፋልግ ቆየሁኝ። በምዕራብ አፍሪካ አብሬው ፈለግኩኝ። ከዛ በሰሜን አውሮፓ እዛም አብሬው ፈለግኩኝ። ከዛ በሰሜን አሜሪካ እንደዚሁ አብረን ፈለግን እና እሱ ፈልጎ ባጣ ቁጥር እኛ ብዙ አገኘን። ትልቁ ነገር እሱ ነው። ብዙ ቲያትር ሰጠን፣ ብዙ ግጥም ሰጠን። ለማንኛውም ከ4800 ወይም 5000 ኪሎ ሜትር ከአሜሪካን ዋና ከተማ እስከ ካሊፎርኒያ በአውቶቡስ ሄደናል። አንድ ላይ ለ5 ቀንና ለ4 ማታ ያህል። አዎ፣ በአውቶቡስ፣ Greyhound በሚባል አውቶቡስ። በድህነት ምክንያት ነው፣ ሀገር ለማየት አይደለም። ቲያትር ልንሰራ ነበር እየዞርን። Anyway ሌላ ከእሱ ጋር ሆኖ ሁሉ ጊዜ ትዝ የሚለኝና በዚህ ነው ማጠቃለል የምፈልግበት ነገር ቢኖር ተመልሰን መጥተን የኢትዮጵያኖች የእግር ኳስ ጨዋታ ነበር ቦስተን። እዛ ቆየንና አንድ ቀን ጠዋት አብረን ነበር እንግዲህ ይህን ሁሉ ጊዜ እንደ 4 5 ወር ይሆናል። ነገ ወደ ሀገር ይመለሳለሁ አለ። ጥሩ ነው ግን ያን ጊዜ Ethiopian Airlines አይበር እንደሆኑ ነገ በቃ ነገ አለበለዚያ እዚህ ከቆየሁኝ ባም ነው የምሆነው እና የምታድኑኝ ከሆነ አገሬ አስገቡኝ፣ ከአሜሪካን ሀገር አስወጡኝ። እኔ እንግዲህ ብዙ ጊዜ ያን ጊዜ ሰው ወደ አሜሪካን ሀገር ውሰዱኝ ነው በግልባጩ። ከዛ በኋላ አንድ የአውሮፕላን ቲኬት የሚሸጥ ቤት ጠዋት ሄድንና ነገ ከተሳፈረ ከቦስተን አየርላንድ ይሄዳል፣ ከአየርላንድ ኦስትሪያ ይሄዳል። ስለማረሳው ከኦስትሪያ ግብፅ ይመጣል፣ ከግብፅ ነው አዲስ አበባ የሚገባው። ግን ተነገ ወዲያ ከሆነ ከቦስተን አቴንስ ሄዶ በማግስቱ አዲስ አበባ ይገባል። ነገ ነው መሄድ የምፈልገው። ነገ ብትሄድ ተነገ ወዲያም ብትሄድ አንድ ላይ ነው የምትገባው። አይ ነገ ነው መሄድ የምፈልገው። እና ሀገሩ መጣ። ጌትነት ስላወቁ ክብሬ ነው። አብሬ ስለቆየሁ ክብሬ ነው። የሰራኸውን ስራ አብሬ ስለሰራሁኝ ክብሬ ነው። እንዲህ ስለማየው ደግሞ ክብሬ ነው። እግዚአብሔር ይስጥህ። ኧረ ጉድ ነው። ቆንጆ ሰው ነው። ኧረ ጉድ ነው። ቆንጆ።
እንግዲህ ይሄ ሁሉ ተብሎ አለማየሁ ታደሰ ምን ሊል ነው የሚወጣው? ስለ ጌትነት የማይባል ነገር ስለሌለ ገና ሌሊቱ ሙሉ ማወጅ ይቻላል እና የማያጥረው ነው። ምክንያቱም አብሮ የኖረ ሰው ነው። ወደ አሌክስ።
እንደምን አመሻችሁ። እኔ እንኳን በቅናት እረር ድብን ብዬ ነው የወጣሁት። እነዚህ ሁሉ ጓደኞቼ ሲጠየቁ በሕይወት እያለሁ ገና ለገና ጥቁር ነው ብዙ መብራት ይፈጃል ተብዬ በመገለሌ ነው የምወጣው እንጂ እነሱ ያሉት በጠቅላላ የኔ የልቤ ቋንቋ ነው። ሁሉም ገልጸውታል። ያልተመቸኝ ነገር መጨረሻ ላይ ወደ ሀዘን የወሰዱበትን ነገር ብቻ ነው። አንድ ከያኒ ይሰራል፣ ያወጣዋል። ቀረበ አልቀረበ፣ ታገደ አልታገደ ከልቡ ተፈቶ ወጥቷልና ሁሌም እኛንን የምናዝነው እንጂ እሱ ስራውን ሰርቷል። ዝም ይላል፣ ይሸሻል። ይሄ ጌትሽን አይገልጸውም። ሰው ወይ አዲስ አበባ ያ ሁሉ ፍዳ ደርሶበት ገዳዮቹ እኛው ሟቾቹም እኛው በዛ ሰዓት ከዚህ በላይ ደፍሮ መናገር ያለ አይመስለኝም፣ ያለ አይመስለኝም። ጓደኝነት እንደ ጌትሽ የሚችል የለም። ለሁሉም በየእርከኑ እንደየደረጃው ይሰጠናል። የዛሬው መጽሐፍ ለእኔ ትልቅ ባለውለታ ነው። ሚስጥረኞቹ የሚለውን በጣም ትልቁንና ሁሌም የምወደውን ድርሰቴን መነሻ የሆነኝ ውበትን ፍለጋ ነው። አንዳንዴ ስጽፍ writing block፣ አንዳንዴ stuck ሲያደርግ ውበትን ፍለጋ እየገባው እያየው የጻፍኩት ነው። መጨረሻ ላይም ጌትነትን የውጭ ላይ ወደቀ፣ አሳምሮ አዘጋጀው። መድረክ ላይ አብረን ተጫወትን። ይህ ባለውለታ ቲያትር ነው። ጌትሽን የመውደዴን ያህል ደጋግሜ ስላልቀረብኩ፣ ስላልጠየቅኩ፣ ስለራኩ በጣም ይቅርታ አድርግልኝ። በጣም ንፉግ ሰው ነኝ። የሰጠኸኝ ብዙ ነው። በእናንተ ፊት ይቅርታ ጠይቀዋለሁ። አሁን ሰው የሚፈልግበት ጊዜ ነው። ሌላው መናገር ያለብኝ ማስታወቂያዎቹን ልብ ብላችኋል ወይ? ውሃ ጠጡ፣ ባንክ ቆጥቡ፣ ቢራ እንደዚህ አይደለም። እያንዳንዱ ውስጥ ኢትዮጵያ ትተረካለች። እያንዳንዱ ውስጥ ባህላችን ይተነተናል። አክብሮታችን፣ ባህላችን፣ እያንዳንዱ ማስታወቂያ መማሪያ ነው። ጌትሽን ስለሰጠን እግዚአብሔር የተመሰገነ ይሁን። እወድሃለሁ፣ አከብርሃለሁ። ረጅም ጤናና እድሜ እመኝልሃለሁ። አሜን።
ተመርቋል። መጽሐፎቻችሁን ከፍ አድርጋችሁ ማውለብለብ ትችላላችሁ። እየሄዳችሁ ለማውለብለብ ተጨማሪ መጽሐፍ መግዛት ይቻላል። Of course ነይ በይ፣ ትንሽ እምለዋለኝ ይሄ ሁሉ ሰው ብሎ በይ።
በጣም ነው የማሳጥረው እኮ ችግር የለም። እንደምን ዋላችሁ። በእውነት የጌትነት እንትነኝና አሁን ወገቡን አሞት ብዙ ጊዜ እቤት ነው የሚውለው እና ሁሌ feel አደርጋለሁ ማንም እንትን ሲለው አላይም እና okay የሆነ ነገር happen ቢያደርግ ግን I know ብዙ ካሜራማኖች መጥተው ቀብሩ እንደሚደምቅ ምናምን ያን ሁሌ የምስለው እና በህይወት እያለ ይህን ስላየው በጣም ደስ ብሎኛል። ሁላችሁንም እግዚአብሔር ያክብርልኝ፣ እመብርሃን ታክብራችሁ። በጣም ነው የማመሰግነው። በህይወት ይሄን ስላየ በእውነት በጣም ነው የማመሰግነው። እኔ እናንተ ፊት ልቆም የሚገባኝ ሰው አይደለሁም፣ ግን እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ።
እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ። ማህደርዬም ትንሽ ትላለች።
የኔ ደግ አባት ይሄ ያንስብሃል። አባቴ ስለሆንክ በጣም እድለኛ ነኝ። እግዚአብሔር እድሜና ጤና ይስጥልኝ።
አታ እወድሃለሁ።
እሰይ ማሳረጊያው አልጋነሽ ታሪኩ በላይዬ እያለች የምታመጻድቀው ወይንሸት በላቸው፣ ፍቅርተ ደሳለኝ፣ እነዚህ ልጃገረድ አርቲስቶች ለጌትሽ ስጦታ አላቸው። ጎሽ፣ አሁን የተቃቀፈው ከልጅ ፍቅርተ ደሳለኝ ጋር ነው። እሰይ ደስ ይላል። በጣም እናመሰግናለን። አርቲስት ሉሌ አሻጋሪ ስጦታ አላት። እባክሽ ሉልዬ ቅልጥፍጥፍ በይ። የታለች? እሰይ ነይ እሸፍዬ፣ ይኸው ጎሽ ውብ ነው፣ ውብ ነው። እዚሁ ጋር አርቲስት ሉሌ አሻጋሪ እና አርቲስት ተስፋዬ ገብረሃና ይሄንን ስጦታ ያበረክታሉ። ስጦታውን የምትሰጥልን ሉሌ አሻጋሪ ነች። እንኳን ደስ ያለን፣ እንኳን ደስ ያለን። ይሄ ውስብስብ መንገዱ እንዲህ ያለ ክብር እንዲያገኝ እንድናገኝ አድርጎናል። ተሰባስባችሁ ሁላችሁም ጌትሽን ብላችሁ በዚህ ምሽት አብራችሁን ስለታደማችሁ እጅግ እጅግ አድርገን እናመሰግናለን። እንዲህ ያለ ቸርነት ካለ ብዙዎች እንደወጡ አይቀሩም፣ ተመልሰው መድረኩ ላይ ይነግሳሉ። ስለዚህ ወጣቱንም ትውልድ ማበርታቱ ላይ ያሉንንም መጠበቁ ላይ እንበርታ። ሰላም እደሩልን።